እንዴት እንደምግባባ እኮ አላውቅም guys። ከኢትዮጵያ gamer ኦች ጋር መግባባት አልችልም guys። ምን እንደማደርግ እኔ ነኝ የማውቀው። ንውጭ እኔ ነኝ እንጂ እሷንም ማስወጣት አልችልም።
አስገብታ አስወጣቻት። ኧረ በለው።
ይቺ ቆመ ቀር።
ኔታንያሁ የሚመራውን እስራኤል ነው እንደ ጌታ ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው ደም አፍሳሽ።
Galgala namoota hin beekamne waliin wal dhabee ture. Eegas immoo reebichi irratti raawwatamee jira. Garuu mana
GC ማለት ምን እንደሆነ ትርጉም?
GC ማለት ብዙ አንደኛ ከተወለድንበት ተነስቶ እስከዚህ ሰዓት።
መቅዲ ሌላ ታሪክ።
ሴቶችን ከሃይማኖት ተቋማት ማውጣት ነው angle ኤ። That's my only angle። Feminism ብዬ እራሱ አይደለም የኔ angle።
Yo guys፣ እንዴት ናችሁ? ሰላም ናችሁ ወይ? እስኪ ዛሬ ቋንቋ ልቀያየር እና ሀብኔ akkam jirtu fayyaadha? How doing guys? አበቀያየርኩ መሰለኝ። ለማንኛውም እንዴት ናችሁ? ዛሬም እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ የሚሉ ቪዲዮችን ሰብሰብ ሰብሰብ አድርጌ ቦታ ላይ ደቅ ብያለሁ። እናንተም እንግዲህ በዚህ ቪዲዮ ፈታ ዘና ለማለት be ready እና ደግሞ ይህን ቪዲዮ ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ። ለዚህ ቤት አዲስ የሆናችሁ ደግሞ ይህን ቤት subscribe ማድረግ እንዳትረሱ። ወደ ቪዲዮ እንሂድ።
A አክምባሎ፣ B በቆሎ፣ C ሲኒ፣ D ዳኒ።
B በቆሎ፣ C ስኒ፣
ናውጣ ናውጣ ና ናውጣ ሰርጋችን አንድ ድል እሰጥሃለሁ።
ይቅርታ በቃ።
ጥያቄ እጠይቅሃለሁ። እሱን ከመለስክ ብቻ ነው የምታመልጣት። 2 plus 2 is equals to
እንጃ።
2 plus 2 is equals to dash። ነይ ውጪ፣ ነይ ውጪ፣ ነይ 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 ነይ። 4 plus 4 is equals to
ኧረ ይሄን አልተማርነውም።
እስኪ መልሱልኝ። 4 plus 4 is equals to 404.
እቺ ነገር ብዙ ስንት ያጋጥማኛል። ጓደኛ ጋር ሳወራ ና ተብዬ መልስ መልስ ያልነበረ ኬት ይመጣል።
አስተናጋጅ፣ ጥብስና ጥሬ አምጣልኝ።
ወይ። እሺ።
ጥብስና ጥሬ ማለት ነው።
ቆይ አንዴ ግን ዋጋው ስንት ነው?
2500 ብቻ።
ወይኔ እኔ ግን 1500 ብቻ ነው ያዝኩት።
ችግር የለም ችግር የለም አምጪው። እንዴ እንዴ ያርለ እንደሚፈለገው ችግር የለም ይልመድብሽ። ደሞ እንዴት ርቦኝ ነበር ሲያስጎመጭ። ኡፍ ኡፍ፣ እንዴት አባቱ የሚጣፍጠው! እግዚአብሔር ይስጥልኝ። ማን ነው የተባረከ ይሁን።
1500 ነው ያላት። የ1000 ብሩን ጠቅላላ አድርጎ።
Babe፣ እኔ እኮ ቁርጥ አልወድም።
ቱጂም እንዴ ቁርጥ? Okay በቃ ይቀየራል። አስተናጋጅ ቀይርልን ቀይርልን።
ያማን ነው። እንዴት ነሽ አባት? ቢ ቢ ይበላል። እኛማ ቁርጥ እንወዳለን። አልወድም እንበላለን አባት።
ቀልድ በዚህ ሰዓት ቀልድ ቀይራት አባ ቀይራት።
Brother፣ የ parking አይ ምርር ብሏል። በእናትሽ ከቀብር እየተመለስኩኝ። አዎ።
ከቀብር ስንት ልቀጠኝ ነበር?
ደስ ያለሽን አለ። እኛ ከኛ አላልንም። ደስ ያለሽን ያራዳል። ባለፈው እንደዚህ አንዱ 100 ብር ምናምን አይሰጠኝም። በዚህ በፀሐይ እዚህ ጋር ተቃጥዬ ተቃጥዬ በቃ እሱን እኮ ነው በዚህ በስለት ወየ ወየ ያልኩት ምናምን።
Okay።
አሁን እሱን ቀብረን ምናምን እየተመለስኩ እኮ ነው።
Okay፣ 100 ብር ሰጥቶ?
100 ብር ሰጥቶኝ፣ አዎ ገደልኩት።
እና ስንት ተረስቶ?
ኧረ እኛ ይሄን አላንልም እኮ።
ይሄን አትናገሩ።
አዎ ደስ ያለ የቻልከው ያው ደስ ያለ።
እሺ በቃ እኔ ወሬ ይዘን
ምንድን ነው ይሄ brother? ማስቲካ ለምን አትበላበትም? ይሄን 200 ብር የሰጠኝ ፍሪክ እኮ አሁን ማለት ነው አራተኛው ወሩ ከሙት ዓመት እንደዚህ በመሽለት በልተን ተመልሰናል።
200 ብር
ሰጥቶ ለኛ። አዎ በዚህ በፀሐይ ስንት ነገር አለ። መኪናህን ጠብቀን እሷ privacy ችዋል ይሄን ሁሉ ነገር አድርገን 200 ብር ነው።
እሺ account ንገረኝ። እሺ transfer።
እሺ ይቻላል። እሺ transfer አድርጊው። እሺ።
እሺ ደርሷል። እየስክ
50,000 ብር brother እያሾፍክ ነው እንዴ? ጨዋታ ነው ያዝከው? በዚህ በፀሐይ እኛ እዚህ ጋር ቁመን ስንቱ ነገር እየጠበቀ ህፃናት እንዳይነኩ ስንት ነገር። Last time 50,000 ብር የሰጠኝ ፍሪክ የት እንደሆነ ታውቃለህ? ነፍሱን ይማረው፣ መቃብሩን የጫት ገለባ ያድርግለት።
መኪና ውስጥ መኪና ውስጥ።
ያንሳል ያንሳል፣ ግን በቃ እስኪ ይሁን ተው ይሁን። አዎ አዎ እሺ፣ አመሰግናለሁ።
ይሁን መቼም። እሺ ውረጅ በቃ።
የት ነው ማን ነው የሚወርደው? የት ነው? ባለፈው እንደዚህ አንዱ girlfriend ኡ ነው ውረጅ ምናምን አላላት።
እሱን ሰየፍከው?
በቃ የፈጠነ በብልት ወየ ወየ ምናምን ተባለ።
ሰየፍከው እሱ?
አሁን እሱ ስድስተኛ ዓመት ሙት ዓመቱን አክብረንለት ስድስተኛው ተመልስ።
አይደብርሽ ማዚህ ብትሆኝ?
አርሽ ስራ ደስተኛ ነው የምትሆኘው። እንካ ይልቁንስ አንተ በዚህ ቺችን ሰራ ሰራ አድርግባት ነው የሆነ ነገር አዎ ራስህን ቀይር።
ልስራ እዚች።
ቦታው ስራባት። እሺ።
እከተልሃለሁ።
እንዴ ጭዌ፣ እንዴ ጭዌ፣ እንዴ ጭዌ! 100ውን ገደልኩት፣ ባለ 200ውን ሰየፍኩት።
50,000 ብር ሙት አመቱን አከበርኩት። መኪና ያንሳል። ቸከስ አበደ ስራ ነው። ከቤት መባረር ስኬት ሲሆን
ይወጣል፣ ስለሚወጣ ነው ይወጣል።
ምን አለበት አንተ ከመረገዝ ከአንድ ቀን በፊት የእናት የወር አበባዋ መጥቶ ቢሆን ፈሳሽ ያስጨንቀኝ፣ ፈሳሽ ያስጨንቀኝ።
ኧረ ጋሽ አይባልም፣ አይባልም።
ዝም ወሮ በላ።
አባት ነው፣ አባት ነው እንግዲህ ይታይ፣ አባት ነው እንደዚህ የሚለው። ይኸውልህ ሽሉ ሰው ሆኖ መንቀሳቀስ መራመድ ከጀመረ በኋላ ከመናገር ከመዘርጠጥ ያኔ እድል ነበረ። ከውጭ አሜሪካኖች ፈረንጆች መጥተው ለእርዳታ ይሄ ልጅ እንውሰደው፣ ይሄ ልጅ ገዱ ገዱ የአሜሪካ ነው፣ ግንባሩ የአሜሪካ ነው፣ እንውሰደው ሲባል አይ ልጄ እኔ አንድ ያለኝ ወንድ ልጅ እሱ ነው ብለህ ካስቀረኝ በኋላ እኔ መዘርጠጥ ምን ያደርጋል?
እንዴት ነው የምታወራው?
ይኬዳል፣ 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 ይኬዳል።
ኧረ በቃ አይዞህ አይዞህ፣ አንተ መንጃ ፈቃድ አለህ አይደል?
መንጃ ፈቃድ ምን በፍሬ ማስቀመጥኩት አታውቅም ነው መንጃ ፈቃድ እንዳለኝ።
ታዲያ በቃ መንጃ ፈቃድ ካለ አጎቴ በቅርቡ ከኢትዮጵያ ቴክኖሎጂ መኪና ይረከባል። በቃ እሱ እንትን ማለት ነው።
ሹፌር አንተ ጋር ግባ።
አዎ
ውይ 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 ያላ
እኔ ነኝ ወልጃለሁ እኔ ወያ
ምሽቱ ተመቸሽ?
ኡፍ፣ ይሄ ደግሞ ሌሊቱ ሙሉ ሲበጠብጠኝ አደረ።
በስማም ተስፋ ማይቆርጥ ባላለሽ።
በል ግባ፣ ደግሞ ጠፋለሁ። እሺ።
ከንዝንዙ በኋላ ደውይልኝ።
ምንድን ነው እየደወልክ የምጨቀጨቀኝ? እኔንም እናቴንም ረበሽከን እኮ። ምን ይዘጋል ነው? ቤት አላደርክም። እኔን check ለማድረግ ፈልገህ ነው?
አንቺ አታፍሪም?
ሄና መኪናው ተዘጋጅቷል። አንቺ ምን ሆነሽ ነው ስልክ ማታነሺው?
ምን ስልክ አለማንሳት ነገር ምንድን ነው የምታወራው? እናቴ ጋር ነው ያደርኩት አልኩህ አይደል እንዴ? ካልፈለክ መለያየት እንችላለን።
እህትሽ ደውላልኝ ነበር።
እና ለእሷም ስልክ አለማንሳት ነገርካት?
እናትሽ ማረፋቸው ልትነግረኝ ነበር የደወለችው።
እ?
ነገር የመረረው የቆረጠ ተስፋ ጨካኝ ነው ሲከፋ።
በአንቺ ቤት እኮ ሰከስሽ፣ በአንቺ ቤት እኮ በቃ ብለሽ አምልጠሻል። መቼሽ ይቻላል እኛው እንደዛ ፔንት መብላት ይሻላል። ከአንተ በላይ ዱርዬ chick ተፍ ስትል መቅዲ መቅዲ።
አቺ እናቱ አቺ አንቺ ናን የማናግረው ማማ አቺ እያናገርኩሽ።
አንቺ ናን የማናግረው ማማ።
እኔ ላይ ሰፍ ሰፍ እያልሽብኝ ነው እንዴ? በያ
እዴ በያ።
ተመችተኛል፣ እናቴ ተመችተኛል። ያዘው ያዘው አንቀርም ብተንሰጠልኩን እናት ይዘው ጉርጉር በያ ማለት ነው። ባለፈው አንዱን ተመችቶኝ ማለት ነው ሂጂ እንመቻቸው ምናምን ነገር ስለው እንዲህ ምናምን ፊቱን አዙሮ አልገላመጠም። ሂጂ በተቀመጠበት ቂጡ ላይ ገባው። አሁን የተቀመጠበት ቦታ እንዳለ ያስታውሰኛል። ሽንት ቤት ራሱ መቅድ እያለ ነው የሚጮኸው አሉ።
ጀለስ በሷ ቤት freak ነች። በቃ እንዲህ ጭስ አለ ከአንተ የባሰች ነች፣ ጭስ ነች። እዴ መቅዲ ሌላ ታሪክ መቅዲ ይላል። አቦ ይመችሽ።
Normally ከሃይማኖት ሴቶችን ከሃይማኖት ተቋማት ማውጣት ነው angle ኤ። That's my only angle። Feminism ብዬ ራሱ አይደለም የኔ angle። ሴቶች ከሃይማኖት ስርዓት ውስጥ ከወጡ ወይም ከሃይማኖት አስተሳሰቦች ውስጥ ከወጡ it's just only natural. Anyway, I'm so glad to see that you guys are coming to the realization that religion is actually a weapon formed against women. ለሴቶች ጠላት የሆነ institution ነው ራሱ። For some ለአንዳንድ ወንዶች ሊጠቅማቸው ይችላል። Structure ስለሚሰጣቸው፣ behavior ኣቸው manage ስለሚያደርግ ሊጠቅም ይችላል። ግን ለሴት ግን completely counterintuitive የሆነ፣ against የሆነ፣ አእምሯን እንትን ካለችበት ከፍታ አውርዶ መሬት ላይ የሚያስቀምጣት ideology ነው ብዬ ነው ማስበው። በብዙም ከዛ ከዶክተር ማህሌት ጋር በጣም እስማማለሁ። ያ psyche develop ሲያደርግ በልጅነት በጣም difficult ነው ከዛ ውስጥ መውጣት። It took us a long time, by the way, እንደዚህ ሰብረን ወተን ለመናገር በሃይማኖት ላይ። እና ሃይማኖት በጣም መመታት ያለበት ideology፣ መሰበር እንደ ይሰበር እንደሚባለው መሰበር ያለበት ነገር ብዬ ነው ማስበው። የልጆቻችን ሳይኪ ላይ እየተጫወተ ያለ፣ የሴቶቻችን ላይ ምንድን ነው ወደኋላ እያስቀረት
በጣም ተለወጥን፣ በጣም አደግን፣ በጣም ሰለጠንን በእናንተ ቤታ። ለዛውም እንዲህ ማህበር አቋቁማችሁ ምናምን ሃይማኖት እንስበር፣ ተሰበሩ እዛው እከኩላ።
مع أبي أحمد.
شكرا جزيلا.
I love you.
I love you.
I love you. أبي أحمد.
ከየት ተገናኛችሁ? በእናታችሁ።
أبي أحمد. Good Ethiopia. Ethiopia beautiful. Good. Thank you.
ምንድን ነው ያለው? This is your country። አባት እኛ ያላገኘነው እናንተ አግኝታችሁ እንግዲህ ፎቶ አብራችሁ ተነስታችኋል ምናምን፣ እንኳን ደስ ያላችሁ።
ደስ ብሎናል። This is your country, don't forget that።
በቅርቡ በተደረገ ጥናት ጠዋት ጠዋት ተነስተው አልጋቸውን የሚያነጥፉ ሰዎች ሚሊዮነር የመሆን እድላቸው በጣም ከፍተኛ መሆኑን አንድ ጥናት አሳይቷል። እንደ ጥናቱ ከሆነ ታዲያ 206% በጠዋት ተነስተው አልጋቸውን የሚያነጥፉ፣ የሚያስተካክሉ፣ ቤታቸውን የሚያጸዱ ማለት ነው። በልጅነታቸው ጀምሮ እስከ አዋቂነታቸው ይህንን የሚያደርጉ ሰዎች ሚሊዮነር የመሆን percent ኣቸው ቅድም እንደነገርኳችሁ 206% እንደሆነ ተገልጿል። ታዲያ አልጋውን የሚያነጥፈውን የቤተሰባችሁን አባል mention አድርጉትም። ከዚህ ባለፈም ደግሞ መጽሐፍትን ለ30 ደቂቃ ያክል በቀን ማንበብ እንዲሁም ደግሞ ለ3 ሰዓታት ያክል የእግር ጉዞ ማድረግ ሌሎቹ በህይወታችን ስኬታማ የሚያደርጉን ልማዶች እንደሆኑ ይህ ጥናት አሳይቷል።
እኔን የሆነው ማን ነው ነው የምለው። አሁን እኔን የሆነው ማን ነው? እኔ ሁሌ ነው አልጋዬን ማለት በቀን ለ30 ደቂቃ መጽሐፍ አነባለሁ፣ ሚሊዮነር ነኝ።
Dhimma Caalaa Bultumee namoonni baay'een keessaan na gaafachaa turtan. Odeeffannoon qulqullaa'ee hanga ammaa hin jiru, garuu wanti jiru maalidha? Kaleessa galgala namoota hin beekamne waliin wal dhabee ture. Eegas immoo reebichi irratti raawwatamee jira. Garuu mana yaalaa seenee haala gaariirra akka jiru odeeffannoowwan jiran hanga ammaatti mul'isu. Odeeffannoon dabalataa yoo jiraate immoo kan isiniin qaqqabsiisu ta'a.
Maal ta'e moo Caalaa Bultumee maaltu tuqeen? ለማንኛውም ጫላ ቡልቱሜ ፈጣሪ ይማር።
እኔ አልፈልግም ስላት እች ክፉ ፊዮና ተብሎ ይለቀቃል።
ድራማ ትስሪ፣ በቃ ድራማ ትስሪ።
ተጫዋች ከሆነ ተጫዋች፣ ካልሆነ ውጪ። ጅል ስታስጠላው ገንገበት ፋራ እንደው እንዴት እንደመግባባ እኮ አላውቅም guys። ከኢትዮጵያ gamer ኦች ጋር መግባባት አልችልም guys። ምን እንደማደርግ እኔ ነኝ የማውቀው። ነጭ እኔ ነኝ እንጂ እሷንም ማስወጣት አልችልም።
አስገብታ አስወጣቻት። ኧረ በለው።
ይቺ ቆመ ቀር ደረን ደረን ደረን።
ሰድበሽኛ ቆሞ ቀር ብለሽ ነኝ።
እኔ አልሰደብኩሽም። እንደዚህ አይነት disrespect እንዳይደገም ነው ያልኩሽ።
አይ አይ፣ ይሄው ብለውኝ ነው፣ ሰድባሻለች እያሉኝ ነው። ቆሞ ቀር ምናምን ምናምን ብለሽ።
እኔ አልሰደብኩሽም። ለምን ነው የምሰድብሽ? አልሰደብኩሽም። ማሬ game ትጫወቻለሽ?
አልሰደብሽኝም?
ማርያምን አልሰደብኩሽም። ማለት እቺ ያማታል እንዴ ምናምን ልል እችላለሁ እንጂ ክፉ ነገር አልናገርም።
እሺ በቃ ቻው።
ፊዮና የምር ከኢትዮጵያ ውስጥ ካሉ ኢትዮጵያውያን gamer ኦች ጋር መጫወት አቅቷታል። እና please ውጭ ሀገር ያላችሁ አጫውቷት። እቺ ገንገበት ፋራ ትሳደቢያለሽ እንዴ?
ፓስተር ቸሬ ሰሞኑን የገባበትን ውዝግብ በጣም ብዙዎቻችን በ social media ላይ እየተመለከትን ነበረ። ይህንንም አስመልክቶ እንግዲህ የእስራኤል ኤምባሲ በኢትዮጵያ በፓስተር ቸሬ ንግግር ዙሪያ እንግዲህ መግለጫዎቹን አውጥቷል። መግለጫዎቹና ፓስተር ቸሬ ስለተናገራቸው ነገር ትንሽ ነገር ልበላችሁ። መጀመሪያ ፓስተር ቸሬ ከተናገራቸው ንግግሮች ውስጥ ጥቂቱን ልጋብዛችሁ።
እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንደ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ህፃናት የሚያርድ ኢየሱስ ከዚህ ጋር ነው።
ፓስተር ቸሬ ከዚህ ንግግሩ በኋላም የእስራኤል ኤምባሲ በኢትዮጵያ በፓስተር ቸሬ ዙሪያ ላይ መግለጫዎችን አውጥቷል። ከመግለጫዎች ውስጥ የተወሰኑትን ልንገራችሁ። ኤምባሲውን በመግለጫው ላይ በአይሁድ ሕዝብ ላይ ከትውልድ ወደ ትውልድ እየተላለፈ የመጣውን የሐሰት ትርክት የስም ማጥፋት እንዲሁም ደግሞ የውሸት ውንጀላ ነው ሲል ኤምባሲው በመግለጫው ላይ ተናግሯል። አክሎም በተለይ ልጆችን መግደል የሚለው የሐሰት ንግግርና የእስራኤላውያንን እውነተኛ ማንነት መካድ የጥላቻ ንግግር ነው ሲል ዝርዝር የሆኑ የመግለጫ ጽሁፎችን አውጥቷል። ተጽዕኖ ፈጣሪ ሰዎች እንዲሁም ደግሞ የሃይማኖት አባቶች በተደጋጋሚ እንደዚህ አይነት ንግግሮችን በእስራኤላውያን ላይ አድርገው ያውቃሉ። ይህም ደግሞ ጸብ አጫሪና ጥላቻን የሚያሳይ ነው ሲሉ ኤምባሲው በመግለጫው ላይ አካቷል። እናንተስ በፓስተር ቸሬ ንግግር ላይ ምን አስተያየት አላችሁ? Comment ላይ አስቀምጡልኝ። መልካም
እንግዲህ የኔ አስተያየት በተምዘግዛቂ ሚሳይል ኮሪደር ልማታችን እንዳትበትኑ እኔ ቁጥርህን ላክልኝ።
ምን ትላለች comment ቷ? ቁጥር ላክልኝ። ማማይ የጫማይን የወገባይን። እሺ ከዛስ? አይ።
አዎ፣ ኧረ dimple የለኝም፣ እኔ dimple የለኝም። ማማዬ የጫማዬን የቁጥሬን ከዛስ ወንድ እየሆነ እንደ ወንድ እየሆነ
ወዴት እንሄዳለን? ወደ singular እና ወደ plural እንሄዳለን።
ወደ
አልሄድም፣ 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 አላበዛሁም። እዛች ጎረቤት አንድ ሲኒ ቡና እንጠጣ ስለ እምቢ ብለህ አንዴ ብሉራ አንዴ ሲንጉላ እንሄዳለን። አንሄድም፣ አንሄድም። አገር ለአገር ልዞር ነው እንዴ ልማር ነው? ሲንጉላ የት ነው ሲንጉላ? አላውቀውም፣ አልሄድም።
እሱማ እዚህ ነው፣ ቅርብ ነው እኮ አንተ፣ ቅርብ እኮ ነው፣ እዚህ ነው።
ታስታውሳለህ? በምን በምን ምን ቃላቶች እንደሰራ?
ኑሮ መች እንድናስታውስ ይገፋፋል ብለህ ነው። አይ የለ።
አቶ የመደመር የመቀነስ አለ፣ የማካፈል አለ፣ የማባዛት አለ። እነዚህ ሁላ በምን ይጠቃለላሉ? በይሆናል።
ይሆናል።
በይሆናል።
ይበጃል፣
ይበጃል እሱ ይበል።
ቸር ምን ማለት ነው?
ቸር ማለት ምን ማለት ነው ነው አይደለም?
አዎ፣ ቸር ማለት ምን ማለት ነው?
እሱ ፈጣሪያችን ኢየሱስ ክርስቶስ።
ተመስገን፣ ተመስገን፣ ተመስገን።
ፈጣሪ አምላካችን ቸር እሱ ብቻ ነው።
ቸሩ መድኃኒዓለም። አዎ፣ ተመስገን።
አዎ፣ ቸር እሱ ብቻ እሱ።
ቀጥታ ወስደ ስተረጉም እንዲህ ነው። ቼርን ወደ ቸር ስትወስደው እንደዚህ ነው። ይመቻችሁ።
የጥምቀት ቀን ምን ሊወረወር ይችላል?
መቼም ጦር አልልም። ያው እኔ የማውቀው እንግዲህ ዲብ ዲብ ነው። ያው ጥምቀት ትዝ የሚለኝ ይቺ የምትሽከረከረው ቁማር ነገሮች ላይ ምናምን ነው። ያው ልጅነት እና እንደሆንም ሲደርስ እንደሆንም ጁቴ ምናምን።
አሁን ይኸውልህ የቤተሰብ ጨዋታ እንደዚህ በ15 አረፍተ ነገር አለ የሚመለሰው። አንድ ቃል ነው የምነግርህ። የጥምቀት ቀን ምን ሊወረወር ይችላል?
እውነት እንደሆነ አላውቅም።
ይለፍ። አገልግል ወይም ማህበራዊ የሚባለው ምግብ ውስጥ ምን አይጠፋም?
አይብ አይጠፋም።
አይብ አይጠፋም። ባንክ ሄደህ ለባንክ ሰራተኛ ገንዘብ የምትሰጥበት ምክንያት ምን ሊሆን ይችላል?
ያው አገልጋይ ስለሆነ ወይም
የህዝብ አገልጋይ ስለሆነ። እሺ።
ያለማወቅ ኃጢአት አይደለም።
ኧረ ይመችህ እንዴ፣ ከአንተ የባሰ ስንት አለ እንዴ? ዣን ሜዳ ሄደህ ለጥምቀት ቀን ምን ልታይ ትችላለህ?
የፈረስ ግልቢያ።
የፈረስ ግልቢያ። በጣም አሪፍ። መልሶቹን እናያለን። የጥምቀት ቀን ምን ሊወረወር ይችላል? ይለፈኝ። አገልግል ወይም ማህበራዊ ውስጥ ምን አይጠፋም? አይብ። ባንክ ሄደህ ለባንክ ሰራተኛ ገንዘብ የምትሰጥበት ምክንያት ምን ሊሆን ይችላል? አገልጋይ ስለሆነ። ዣን ሜዳ ሄደህ ለጥምቀት ምን ልታይ ትችላለህ? የፈረስ ግልቢያ። አንድነት ስገባ አስቀይማታል እንዴ? ማሽኗን ተናግራት ነው የገባው?
ኧረ እኔ እንጃ። እኔ እድሌ ብዙ ጊዜ እድል የለኝም። እውነት ለመናገር ብዙ ጊዜ ሎተሪ እቆርጣለሁ፣ ሌላም ሌላም ነገር የተለያየ ነገር ሲሆን እኔ ጋር ሲደርስ ይዘጋል። ምንም ነገር ቢሆን ነው የምልህ።
ጦር አለለ።
በህይወት ምን አስጨንቆ ያውቃል?
አዎ፣ አንዳንዴ ቁርስ በልተህ ምሳም
ምን የት ልሂድ እናንተ ልብላ አይደለም የት እዛማ አልደግምም ነው አይደል?
አዎ።
እንዳንተ አይነት life ይስጠን። አሜሪካ ሄደህ የማትነዳው መኪና የለ፣ የማትዋኝበት pool የለም። ይመች።
እባክሽ ተረጂኝ አልኩሽ አይደል? ድሮም አውቅሻለሁ አንቺን በየሄድሽበት ካገኘሽው ሰው ጋር ነው የምትጋደሚው።
ተከትላ ይኸው ሚስጥር አታውጣ አንተ። ይኸው ብዙ ሰሚ አለ፣ ብዙ ጆሮ አለ፣ እንዲህ የሚጠብቅ አስበላት ነው እንዴ?
አባ ራይደሽ
ወይ? አዎ፣ ራይድ ነኝ።
ትሄጃለሽ?
አዎ እሄዳለሁ፣ እሄዳለሁ። የት ነው?
ሩፋኤል።
ሩፋኤል። ኧረ እሄዳለሁ፣ እሄዳለሁ።
በቃ አባቴ ዛሬ አመቱ ነው እንግዲህ ሂጂ። እሺ።
ሂድ አስቀድስ፣ ሂድ ተጠበቅ። ለስራ ብቻ አይደለም ለእምነቱ ሂድ ነው። ይመች በያ አግኝተሽዋል። ፈተና መሀል ላይ የሚመጣው አስተማሪ።
ይቅርታ መምህር፣ አንድ ጊዜ correction ይኖራችኋል። ሁለተኛው page ላይ 13ኛው ጥያቄ the logarithm of 3x square plus 2 the base 510 የሚለው the logarithm of 3x square plus the cube root of 2, the cube root of 2 የሚለው በእሱ ታስተካክሉታላችሁ። The base 510 ይሆናል። ስለዚህ ጥያቄው አንድ ላይ ምን ይሆናል ማለት ነው? The logarithm of 3x square plus the cube root of 2 the base 510 ይሆናል ማለት ነው። ይህን አስተካክሉት። በዚህ
ሰርተን ጨርሰናል።
ጨርሰናል። ድጋሚ ትሰራዋለህ? አጠጣሃለሁ። እሺ፣ አመሰግናለሁ። እሺ።
እኔም ስንት አድርጌ አውቃለሁ። አልዋሻችሁም። ጥያቄን የፈጠነ ቶሎ ሰርቼ ለመውጣት ጥቅጥቅጥቅ አድርጌ correction ሲባል ኧረ ምን ያደርግልኛል ጨርሻለሁ እኮ። X ነው ማጠጣ X that ገገማ ጀለስ።
አይ ሂጂ brother።
ሂዳ በቃ።
ሂጂ፣ የሆነ ነገር አለ።
ለምንድን ነው የሚሄደው?
እንዴ ሂጂ። እንዴ ምን ሆነሽ ነው brother? ሂጂ።
ኧረ እኔ አልሄድም። እኔ ተመችቶኛል።
አንተ ምን ሆነሃል? ኧረ በቃ ሂድ። ምን ሆነሃል እንዴ?
እኔ አልሄድም። እኔ ደስ ብሎኛል።
ኧረ በማርያም ኧረ ሂድ። ኧረ እባክህ እንዴ ምን ሆነሃል?
የባለጌ ነገር ልታረግ ነው?
ምንድን ነው የምታወራው? በስመ አብ ወወልድ ወመንፈስ ቅዱስ። ሂድ እንዴ ሂድ በቃ። እንዴ ምን ሆነሃል?
ምን ችግር? እሺ እኔ ልቀመጥ። እሺ
አንተ ሰገገና
ሂድ በቃ እንዴ።
ሂድ ፋራ ጠረበ ምን ይመስላል? የገጠር ልጅ።
እኔ እኮ አላየም ነበር፣ አላየሁም ሲጀመር።
እንዴ ምን ሆናል?
እሺ ግን እመጣለሁ። ልምጣ? እሺ ትንሽ ቆይቼ።
እንደዚህ ሂድ በቃ ሂድ።
አሁን GC ተማሪ ናችሁ። GC ማለት ምን ማለት ነው?
GC ማለት በጣም ከባድ ጥያቄ ነው።
እሺ።
እንደ ራሴ በራሴ ፍላጎት የተረዳሁትን መናገር እችላለሁ።
GC ማለት ምን እንደሆነ ትርጉም
GC ማለት ብዙ አንደኛ ከተወለድንበት ተነስቶ እስከዚህ ሰዓት ብዙ የለፋንበት፣ ብዙ ጣርንበት፣ ዳግም ደግሞ ነገ ለሌሎች አርአያ የምንሆን ሰዎች ከዚህ በኋላ ብቁ እንደ 3 ዓመት ታግለናል። ከጨረስን በኋላ ለሌሎች መፍትሄ ሰው ለመሆን እንደበቃው ማለት ነው። እንደ ራሴ።
Thank you, thank። አንተስ GC ማለት ምን ማለት ነው?
አመሰግናለሁ። ጥያቄውን ጥያቄ መሰረት መመለስ ያው ብዙ እንትን የሚከብድም ወይም እንትን በሆንም ችግር የለም። እና GC ማለት ሰው ተምሮ ሲወጣ ማለት ነው፣ ወደ ማዕረግ ወግ ማዕረግ ሲደርስ እንኳን አደረሳችሁ፣ እንኳን እግዚአብሔር ለዚህ አበቃ ብሎ ሰው የራሱን ፍላጎቱና የራሱን ደስታ የሚገልጥበት፣ ፍላጎቱን የሚገልጥበት መንገድ ነው።
Thank you። አንቺ GC ማለት ምን ማለት ነው ለአንቺ?
GC ማለት አሁን ለ class ስንጨርስ ለምሳሌ GC ማለት the end of class እንደማለት ነው።
GC ማለት ለኔ graduation ceremony ይባላል።
በጀማ ነው እንዴ የምትሳሳቱት? በጀማ ከልጅነት እስከ እውቀት እዚህ ደርሰን እንኳን ያደረሳችሁ ማለት ነው። እናንተን እዚህ መክተት ነበር።
ወንድሜ፣ ለአካባቢው አዲስ ነበርኩኝና ወደ መገናኛ ለመሄድ ቤት በኩል ይቀርበኛል?
ወደ መገናኛ መኪና ይዛል ወይስ በእግር ነው?
አዎ፣ መኪና ይዣለሁ።
እሱ ነው የሚቀርብ።
ያንቺ ደግሞ ይለያል። ያንቺ ደግሞ እሱ ነው የሚገርመው። መንገዱን የጠየቀን አሁን እንዲሁ።
ኖሚ ኖሚ፣ አያቸው እነዛን ሁለት ቺኮች እዛ ጋር አጭር ቀሚስ ያደረጉት።
አንተ በውበታቸው እንዳትታለል፣ አለሌ ሌቦች እኮ ናቸው።
አንተ ደግሞ ምንድን ነው የምትለው? አያምሩም ወይን ያልኩ።
ሰማኛ ልንገርህ፣ ሁለቱም ማለት ነው room ይዘውክ ይገባሉ።
ኧረ እባክህ።
ከዛ ያቺ አጭር ቀሚስ ያደረገችው ከአንተ ጋር ስትጫወት ያችኛዋ እቃህን እንዳለ ይዛ ላጥ
ያንተ ደግሞ አሰክስ። ምን አይነት ውሸት ነው የምታወራው?
ቁንጅና የኔን ሳኝ በዚህ ሳምንት ስድስቴ ነው የዘረፉኝ እኔን ራሱ ማለት ነው።
ቁንጅና የኔ ሳኝ እኔ ራሱ ስድስቴ ነው የዘረፉኝ። ልትጫወት ገብተህ።
የ60 ሚሊዮን ብር ስጦታ የተሰጣት ተመራቂ፣ እንዲህም አለ ድንቅ የምረቃ ስጦታ ነው። ደራርቱ ተክሉ በግል ኮሌጅ በፋርማሲስትነት ከተመረቀች በኋላ ከቤተሰቦቿ አስገራሚ ስጦታ ተበርክቶላቸዋል። ቤተሰቦቿ እንኳን ደስ አለሽ ለማለት ያህል ሳይሆን ወደ 60 ሚሊዮን ብር የሚያወጣ ልዩ ሽልማት አዘጋጅተውላታል። እንደምታዩት 00 ሬንጅ ሮቨር መኪናና ወንድሟ ደግሞ 2 ሚሊዮን ብር በጥሬ ገንዘብ ሰጥቷታል። በአጠቃላይ ወደ 60 ሚሊዮን ብር የሚገመት ስጦታ ተበርክቶላታል። ይህ በእውነት ልዩና የሚያስቀና ስጦታ ነው። እናንተ ስትመረቁ ስንት ብር ነው የተሰጣችሁ? አስተያየታችሁን comment ላይ
አልተመረኩም ገና፣ አሁን ልመረቅ ነው እና ይሄ መልእክት ለቤተሰቦች ነውና ያው እንግዲህ እንደምታውቁት ትንሽ ጊዜ ነው የቀረኝ ልመረቅ እና ከእናንተ ብዙ ነገር ነው የምጠብቀው። 00 የሆነ ሬንጅ ሮቨር በጥሬ in millions ነው ከእናንተ የምጠብቀው እና please ይህን ቪዲዮ አድርሱልኝ ቤተሰቦች፣ ስመረቅ እንደነዚህ አይነት surprise ኦች surprise እንዲያደርጉ። ይመቻት ብቻ።
የማይጠቅም ማሬ ማሮ ለላ አለልሻል ወየየኔ ገላ አቤሌላ ላላላ ይበላ።
Run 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 በጥፊ ብለው መኪና ውስጥ ገብተው እንዴ ደፋር እንዴ ጀግናው ከየት መጣልህ ይሄ ሞራል? እንዴ ይመች፣ ማርያምን ይመች። ከየት አመጣሁ ሞራሉን? አዎ ይመች። ቅጣቱንም ቻለው። እንግዲህ next ስንት እንደምትቀጣ አምላክ ይወቅልህ። ቅጣቷንም ቻላት እንግዲህ።
እናት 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 እናት፣ ቀለበት ቀለበት ጥልሽ። ወንድሜ፣ በዚህ ክረምት የሚገርም ውሳኔ ማግባት አለብህ ወንድሜ። በጣም ከባድ ብርድ ነው።
ውሳኔ ነው። ትዳራችሁ የተባረከ ይሁን።
እዛ ግራ መጋባት ሳታቅ እንዲህ በጎ ልስራ ባልክ እንዲህ trap ውስጥ ትገባለህ። ይመችህ አባ። መውጫውንም እንዲሁ ቀላል ያድርግልህ። ለነገሩ መግቢያው ከባድ ነው፣ እንኳን መውጫው ቀላል ሊሆን። እንግዲህ family፣ ለዛሬ ያስኩላችሁ ቪዲዮ እነዚህን ይመስሉ ነበር። ዘና ፈታ እንዳላችሁበት እርግጠኛ ነኝ። ይህን ቪዲዮ like ማድረግ እንዳትረሱ። ለዚህ ቤተሰብ family አዲስ ከሆናችሁ ደግሞ subscribe እንዳይረሳ። ቀጣይ ሳምንት እስከምንገናኝ ይመቻችሁ ይላል።